ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። የጥል ግድግዳ የፈረሰበት፣ ሰው ከእግዚአብሔር ጋር የታረቀበት የእግዚአብሔር
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ ከቢጂኤም ቴሌቪዥን ወደ እናንተ የሚደርሰው ልዩ የደመራ በዓል ፕሮግራማችን ነው። እንግዲህ ዛሬ የደመራ በዓል ሲታሰብ የኢየሱስ ክርስቶስ መስቀል የተገኘበትን በዓል ምክንያት በማድረግ የሚከበር በዓል መሆኑ ይታወቃል። እዚህ የደመራ በዓል ላይ በርካታ ምዕመናን ተገኝተዋል። እኛም ከእነሱ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
የመስቀል ደመራ በዓል ዓለም አቀፍ በዓል ሆኗል። በዩኔስኮም ተመዝግቧል። አይደለም እኛ እዚህ ያለን በቋንቋ፣ በዘር፣ በቀለም የተለያየን ይቅርና ዓለም ሁሉ አንድ የሆነበት ነው። ዓለማዊ በዓል ነው። ስለዚህ ይህን ደግሞ ይበልጥ በዓሉ ሳቢ ሆኖ እኛም ደግሞ እዚህ የምናንጸባርቀው እያንዳንዱ ድርጊታችን፣ የምንገልጸው ምልክት ሁሉ ሌሎችን ስቦ ወደ ክርስትናው የሚያመጣ ሁነን ይልቁን ከአማኞቹ ይጠበቃል። ሌሎቹ ደግሞ ዓለም አቀፍ በዓል ስለሆነ በዓሉን ብሔራዊ በዓል አድርጎ ስለሚያከብሩ ሁሉን አንድነት በህብረት በዓሉን መጥተን ደስታችንን የምንገልጥበት ስለሆነ በፍቅር በአንድነት እንድናከብር እንድንተሳሰር የሚረዳን ነው ብዬ አምንበት።
አንደኛ ክብረ በዓሉ ለየት የሚያደርገው አዲስ ዓመት ስለሆነ፣ ትምህርት ቤትም የተለያየ የተዘጋውን ክረምትም የሚያልፍበትና አዲስ ዓመትን የምንቀበልበት ክብረ በዓል ነው እና ሁለት ደግሞ የእምነት መስቀል ትልቅ ክብረ በዓል በሁሉም ብሔር ብሔረሰብ የሚከበር በዓል ነው። ለዛ ነው ከሌላው ለየት የሚያደርገው። በአንድነት ሙስሊም አይልም፣ ሌላ ሃይማኖት አይልም፣ በጋራ ነው የምናከብረው። ለዛ ነው ለየት የሚያደርገው።
የጥል ግድግዳ የፈረሰበት፣ ሰው ከእግዚአብሔር ጋር የታረቀበት፣ የእግዚአብሔር ልጅ የነገሰበት የሞት አበጋዝ።
ተመልካቾቻችን፣ አሁን ደግሞ ከሃይማኖታዊ ፋይዳው ጋር በተያያዘ ደመራ የሚከበርበት ምክንያት ምንድን ነው፣ የአከባበሩ ስነ ስርዓት ምን ይመስላል በሚለው ጉዳይ ከሃይማኖት አባቶችና እንደዚሁም ደግሞ ከምዕመናን ጋር ቆይታ ይኖረናል።
መስከረም 16 የመስቀል ደመራ በዓል ተብሎ ይከበራል። ይሄ ደግሞ ምንድነው? ንግስት እሌኒ መስቀሉን ለማግኘት ካላት ጉጉት የተነሳ ስለት ስትሳል በስለት ብቻ ሳይሆን ሚስጥር የሚገለጸው የልመና መሻት የሚፈጸመው ሱባኤ በመግባት ስለሆነ ሱባኤ ግቢ ያሏት ሱባኤ ገብታ ጾም በጸሎት ተወስና እግዚአብሔርን ስትጠይቀው በራእይ እግዚአብሔር መልአኩን ልኮ ገልጾ ነግሯታል። ይኸው ምንድነው? ኪራኮስ የሚባል ሰው ጥንተ ታሪክ የሚያውቅ ነው። እሱ ከሶስቱ ተራራዎች በኢየሩሳሌም በአንዱ ነው ያለ ብሎ ነግሯት ነበረ። ነገር ግን ከሶስቱ በአንዱ በየትኛው መሆኑን ለማወቅ ተቸግራ ስለነበረ ደመራ እንድትደምር፣ በደመራው ላይ ንጹህ ዕጣን እንድትጨምርበት፣ ዛሬ በበዓሉ ድባብ እንዳያችሁት ካህናት ተሰብስበው ጸሎት እንዲያደርጉ፣ ከዛ በኋላ ደመራውን እንድትለኩሰው ነገራት። በዛ መሰረት ደመራውን ለኮሰችው። የደመራው ጭስ ወደ ሰማየ ሰማያት ወጥቶ ተመልሶ መስቀሉ ያለበት ቦታ ሰገደ ወይም አመላከተ። ከዛ በኋላ እንግዲህ መስከረም 16 መስቀሉ ያለበትን ቦታ የደመራው ጭስ አሳየ። ነገ በ17 ማስቆፈር ጀመረች። ከ7 ወራት በኋላ መጋቢት 10 መስቀሉ ብርሃን ለብሶ ብርሃን ተጎናጽፎ ወጣ። ይሄም በዓል ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልዩ ሁኔታ ታከብረዋለች።
ጌታችን መድኃኒታችን ኢየሱስ ክርስቶስ የጠፉትን ሰው በኃጢአት ምክንያት የተላለፈውን መርገም ያጠፋ ዘንድ ወደዚህ ዓለም የመጣበት፣ ስጋ ለብሶ ለእኛ ብሎ ለኃጥአን ብሎ መከራ የተቀበለበትን በመስቀሉ እኛን ወደ ድህነት የመለሰበት ቀን ስለሆነ እናከብራለን። እንደሚታወቀው መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሰቀሉ በፊት አስቀድሞ የጥል መገለጫ ነበር። በደለኛ፣ ኃጢአተኛ፣ ወንጀል የሰራ ሰው የሚሰቀልበት ነበር። ከዛም በኋላ ግን አይሁድም ሕግ ነበራቸው። አስቀድሞ ግን አሳልፈው ይሰጡት ስለነበር፣ ይመኙ ስለነበር፣ ምድራዊ ንጉሥ ነው ብሎ ይፈሩት ስለነበር ጌታችን መድኃኒታችን ኢየሱስ ክርስቶስን ያለ ኃጢአቱ ያለ በደሉ መስቀል ላይ ሰቀሉት። እንግዲህ በዋናነት መስቀል ላይ የተሰቀለበት መስቀሉም ዛሬ የምናከብርበት መሰረታዊ ዓላማ ደግሞ መስቀሉ እንዳይገኝ፣ ምክንያቱም በሕጋቸው መልካም የሰራ ሰው አይሰቀልም፣ ወንጀለኛ ብቻ ነበር የሚሰቀለው። ኃጢአተኛ ያልሆነ ሰው ሰቀሉ እንዳይባሉ መስቀሉን ደበቁት፣ አርቀው ቆሻሻ ወደሚጣልበት ቦታ ሰቀሉ። አይሁድም ብዙ ዘመን መስቀል ላይ ቆሻሻቸውን ሲያጠራቅሙ ቆዩ። በእሌኒ ንግሥት አማካኝነት ዛሬ ያ እውነት የወጣበት ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነትም ኃጢአተኛ አለመሆኑን ይልቁንስ ለኃጢአተኞች ብሎ ወደዚች ምድር መጥቶ መከራ መቀበሉን የገለጡበትን ምስጢር የምናከብርበት፣ ክርስቲያኖችም አሁንም ድረስ ማንኛውም ሰው ላይ በደል ቢደርስ በኃጢአታችን በበደላችን ላይሆን ይችላል። ግን ጌታችንም ለእኛ ብሎ ያለ ኃጢአቱ ያለ መከራው መከራን ተቀበለ፣ በመስቀል ላይ ወጣ ብለን ለሌሎች እያዘን በፍቅር እንድንገልጽ መስቀል የፍቅር ምልክት የሆነበት ዛሬ ስለሆነ ያንን በዓል እናከብራለን ማለት ነው።
እንደ ሀገራችንና እንደ ባህላችን በጣም ደስ የሚልና ልዩ በሆነ መልኩ ነው የምናከብረው። ይህንንም ደግሞ የምናከብርበት ምክንያት አንደኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስነ ስቅለት በንግሥት እሌኒ በኩል በዛሬው ዕለት ደመራ ተደምሮ የጌታችንና የኢየሱስ ክርስቶስ መስቀል ለምልክቱ ጢሱ ወደ ሰማይ ወጥቶ ምልክቱ ያረፈበትና ዛሬ ቁፋሮ ተጀምሮ መጋቢት 10 ቀን መስቀሉ የተገኘበትን ዕለት የምናከብርበት ስለሆነ ነውና ይህንንም ስናከብረው ደግሞ የሌላቸውን ወገኖቻችንን አንዳንድ ወገኖቻችንን በመርዳት፣ በማብላት፣ በማጠጣት፣ በመቻቻል፣ በመከባበር ነው እስከ ዛሬ ድረስ ስናከብረው የነበረው። አሁንም ደግሞ እንደዚሁ እንዲቀጥልና ያማረ እንዲሆንልን አንዱ ሃይማኖት አንዱ ሃይማኖታችንን እየጠበቅን አንዱ አንዱ እየጠበቀ እንዲሄድልን ነው እኔ የማውቀው የምፈልገው።
ሃይማኖታዊ ፋይዳውን ስንመለከት እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማካኝነት ቅድስት ቤተክርስቲያን የጌታችን ኢየሱስ ክርስቶስ የተሰቀለበትን አደራ መስቀል በንግስት እሌኒ አማካኝነት በዛሬው ዕለት ደመራ ደመራ እጣን አድርጋ እሳት አቀጣጥላ ቅድስት እሌኒ ንግስት ደመራ ደምራ ጌታችን ኢየሱስ ክርስቶስ የተሰቀለበት አይሁዳውያን የቀበሩበትን ከቀበሩት በኋላ ሶስት ቦታ ላይ ቆሻሻ ደፉ። ቆሻሻ ደፍተው ሶስት ተራራ ተመሳሳይ ሰራ እንዳይታወቅ ብለው ሶስት ተራራ ሰሩበትና ከዚያ ውስጥ ሶስቱ እሌኒ ከሶስቱ ተራሮች የትኛው እንደሆነ ለማወቅ ሲፈለግ ያው ሲንም በአንድ አባት አማካኝነት ተጥቆማ ተሰጥቷት ነው ደመራ ደመራ ጭስ እጣን በደንብ ሃይማኖታዊ በዓል ስንመለከት የጣኑ እንግዲህ ቅዳሴስ ተቀድሶበት ጸሎት ተደርጎበት ነው እንጂ ዝም ብሎ እጣን የተደረገ አይደለም። እጣን ተደርጎ ተጸልዮበት በጸሎት አማይ በሱባኤ በዛ አማካኝነት በዛሬው ዕለት ደመራ ተደምሮ በነገው ዕለት ነገ በ17 መስቀሉ ቦታው እንትን ተገኝቶ ነገር ግን መጋቢት 10 ነው መስቀሉ የወጣው የተገኘው ማለት ነው። ነገር ግን መጋቢት 10 ይከበር የነበረውን ወደ ዛሬ የተቀየረበት መጋቢት 10 አብይ በዓል አብይ ጾም ስለሆነ ጌታችን ኢየሱስ ክርስቶስ አብይ ጾም ስለሆነ በዛ ሰዓት የጾም ሰዓት ስለሆነ ስለማይመች ተብሎ ወደ ዛሬ በቅድስት ቤተክርስቲያን ተወስኖ በዛሬው ዕለት እንዲከበር በዛሬና በነገ እንዲከበር ተደርጓል ማለት ነው።
ተመልካቾቻችን በየዓመቱ መስከረም 16 የሚከበረው የደመራ በዓል እነሆ በአሶሳ ከተማም በድምቀት እየተከበረ ነው የሚገኘው። ቀደም ሲል ከሃይማኖታዊ ፋይዳ ጋር በተያያዘ ምዕመናንና የሃይማኖት አባቶች ጋር ቆይታ አድርገን ነበር። አሁን ደግሞ ባህላዊ እሴቶቹ ምን ይመስላሉ? በመስቀል በዓል ከሚዘጋጁ ምግቦችና የተለያዩ አለባበሶችን ባህሎችም ጋር በተያያዘ በዚህ ስፍራ የሚገኙ ምዕመናን ያጫወቱን ወደ እናንተ እናደርሳለን።
አንደኛ እኔ ያደግኩበትና እዚህ ይለያያል። የዚህ አንጮቴ፣ ቆጮ፣ እንደገና ደግሞ እሸት በቆሎ፣ ጭምቦ፣ የባህሉ ምግብ ትልቁ ጭምቦ ነው። የዶሮ ጭምቦ ይሰራል፣ ይበላል። ለየት የሚያደርገው ይሄ ነው። በእኛ አካባቢ ደግሞ ቁርጥ ነው፣ ክትፎ ነው የሚበላው።
የት አካባቢ ነው?
ወደ አዲስ አበባ። እና በዚህ አካባቢ ግን በጣም ለየት የሚያደርገው ጭምቦ ነው። ለዛ ነው ለየት የሚያደርገው።
በመስቀል ጊዜ የሚዘጋጀው አንጮቴ ነው። አንጮቴ ነው። ያው የሚታወቀውም በበዓሉ ሁሌ የሚታወቀው አንጮቴ ነው። አንጮቴ ነው የሚዘጋጀው።
ቀደም ሲል ከተለያዩ ምዕመናን ጋር በተያያዘ በመስቀል ወቅት ስለሚዘጋጁ ባህላዊ ምግቦች ምዕመናኑ ያጫወቱን ወደ እናንተ አድርሰን ነበር። አሁን ደግሞ መስቀል ሲታሰብ ምዕመኑ ይህንን በዓል እንዴት ነው በሕይወቱ የሚተረጉመው በሚለው ጉዳይ ዙሪያ ከሃይማኖት አባትና ከምዕመናን ጋር ቆይታ አድርገናል። እሱ እንድትከታተሉ በአክብሮት እንጋብዛለን። በድጋሚ መልካም በዓል።
ጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለው ደግሞ ለዓለም ሁሉ ነው። ለዓለም ሁሉ ሲሰቀል ደግሞ በይቅርታ ነው። ለይቅርታ ነው። የሰው ልጆች በድለው እነሱ በበደሉት በደል የሰው ልጅ ደም ስላላነጻው የራሳችን ደም ራሳችንን ሊያነጻን ስላልቻለ አንዱ የሆነው ኢየሱስ ክርስቶስ ከሰማያ ሰማይ ወርዶ ከድንግል ማርያም ተወልዶ በመስቀል ላይ ውሎልን በይቅርታ የይቅርታ ስለሆነ በመስቀል ይቅር መባባልንና ይቅር ያለበት ስለሆነ መስቀል ይቅርታንም ጭምር የሚያስተምረን ነው ብዬ ነው የማምነው። ስለ ሰላም ማስተማር፣ ለሰላም መቆም፣ ሁላችንም ደግሞ መልካሙን እንጂ ክፉን ትተን መልካሙን ብቻ የምናራምድበት እንዲሆንልን ነው እኔ የምመኘው። ምክንያቱም መልካም መልካሙ በምንናገርበት ጊዜ ክፉን ብቻ አግነን የምናወጣ ከሆነ ብዙ መልካም እየተቀበረብን ያለውና ብዙ መልካም የሚናገሩ ሰዎች አሉና እነሱ ደግሞ ጎልቶ እንዲወጣልን ከክፋት ክፋት የዲያብሎስ ነው። ከዲያብሎስ ደግሞ ምንም የምንመራው ነገር የለም። መስቀል ደግሞ የይቅርታ የፍቅር ስለሆነ የሰላም ስለሆነ የመስቀሉን ትምህርት ሁላችንም በልቦናችን እንድናሳድር ነው የምንፈልገው።
ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የሰው ልጅ አድኖታል። እኛ ደግሞ የመስቀሉን በዓል ስናከብር እርስ በርሳችን ተዋደን መከራውን ሰላሙን መከራውን አርቀን ሰላሙን አስፍነን በሰላም እንድንኖር እንድንከባበር ጥልን ጌታችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ ጥልን አጥፍቶልናል። እኛ ደግሞ እርስ በርሳችን ጥልን አጥፍተን መስቀሉን በማሰብ እንድንኖር ያደርገናል። ዕፀ መስቀሉ ሰላምን እንዳወረደልን እኛም ደግሞ ከሱ የሚጠበቀው እሱ በዕፀ መስቀል ላይ ለኛ ብሎ ለአዳም ልጅ ተብሎ በዕፀ መስቀል ላይ ደሙን አፍሶ ስጋውን ቆርሶ ሰላምን እንዳመጣልን እኛ ደግሞ በምንችለው ሁሉ እያንዳንዱ የሚችለው ሁሉ በየአካባቢው ሰላም በመፍጠር ራሱንም የሰው ልጆችንም ሌላውን ምዕመንም ለጋር ሰላም መፍጠር አለበት ብዬ ነው የማስበው።
እምነት መኖሩ ትልቁ ፋይዳ ነገር ፈራ እግዚአብሔርን የሚፈራ ሰው ይከባበራል። መቻቻል፣ መከባበር፣ ሁለት መተሳሰብ እሴታችንና የሚያጣብቀን ይሄ ነው። ለዛ ነው ሃይማኖት ፈራ እግዚአብሔርን ሰው ሲፈራ ይቻቻላል፣ ይሰጣጣል፣ አብሮ ይበላል። ያ ነው ትልቁ ነገር፣ ይከባበራል። ያ ነው ትልቁ ለየት የሚያደርግ። ከመስቀሉ የምንማር አንድነት፣ መከፋፈል ምንም ፋይዳ የለውም። አንድነት ግን ክብረ በዓሉን እናከብራለን፣ እንደ ወንድማማቾች እንቻቻላለን። አንድነት ፍቅርን አንድ ያደርገናል። ስለዚህ ልዩነት ይቀራል። አንድነትን ብናጠናክር ከመስቀሉ የምንማረው አንድነትን ነው። በዳመራ መስቀል ተቆፍሮ የወጣ በአንድነት ተምሳሌት ነው። ስለዚህ አንድነት ለሁላችንም፣ ለሀገራችንም፣ ለወንድማማችነትንም ጠቃሚ ነው ነው የምለው።
ይህንን በሕይወታችን ኑረን ማሳየት አለብን። እንግዲህ በተለይ ደግሞ ለአማኞች ይልቁንስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች መስቀል ልዩ ምስጢር አለው። መስቀል የፍቅር መገለጫ ነው። ሁላችንም ምን ያህል ቢጎረብጠንም በዚች ምድር ላይ በዓለም ላይ ያለው በተለያየ መንገድ እንድንለያይ እንድንጠላላ የሚያደርገውን ጌታችን መድኃኒታችን ኢየሱስ ክርስቶስ ጥልን፣ እርስ በርስ መጨካከንን የገደለበት ያጠፋበት ስለሆነ እሱን ወደ ፍቅር ቀይረን እንድናከብር ትክክለኛ ዓላማውን አውቀነው እንድንረዳውና በዓሉንም በዛ መልኩ እንድናከብር ይጠበቅብናል።
ከመስቀል በዓል ምዕመናን የሚማሩት ብዙ ነገር አለ። የመስቀል በዓል የሰላም በዓል ነው። የእርቅ በዓል ነው። የአንድነት በዓል ነው። የስምምነት በዓል ነው። ስለዚህ ሁሉም በአንድነት በሰላም የተጣላ ታርቆ በሰላም በአንድነት የሚያከብረው በዓል ነው ባለመስቀል። ከዛ የተነሳ ምዕመናኑ የሚያከብሩት ይሄን የፍቅር በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ስለ ሁላችንም ሲል በቅዱስ መስቀል ተሰቅሎ ነው ስጋውን ቆርሶ ክቡር ደሙን አፍስሶ ያዳነንና በዓሉ የፍቅር በዓል ስለሆነ ሁሉም በፍቅር በአንድነት በስምምነት የታረዙትን በማልበስ የተራቡትን በመመገብ በፍቅር በአንድነት በስምምነት ሊያከብሩት ይገባል የሚል መልእክት ነው ያለኝ።
ተመልካቾቻችን እንግዲህ የዘንድሮ የደመራ በዓል ባያችሁት መልኩ እንደቀጠለ ይገኛል። ብዙ ጊዜ ሲነገር ደመራ ተለኩሶ በሚወድቅበት ጊዜ፣ በተለያየ አቅጣጫ በሚወድቅበት ጊዜ የተለያየ ትርጓሜ ይሰጠዋል። ለመሆኑ ይህ ሃይማኖታዊ ነው ወይ? ባህላዊም ሆነ ሃይማኖታዊ እንዴት ነው የሚታየው? ፍቺው ምን ያህልስ ትክክለኛ ነው የሚለውን ነገር የሃይማኖት አባት አነጋግረናል። እሳቸው የሚሰጡን መልእክት፣ እሳቸው የሚሰጡንን መልስ እንግዲህ እንከታተላለን።
ይሄ ትውፊት ነው። ትውፊት ማለት ቅብብል ነው። እንግዲህ አሁን እንደምታየው የምናከብረው 2015ን ዘመነ ሉቃስ አዲሱን ዓመት በተቀበልን ማግስት ነው ማለት ይቻላል። እና ይሄ በአራቱ ማዕዘን በምስራቅ፣ በሰሜን፣ በደቡብ አራቱ አፍላጋት፣ አራቱ ወንጌላውያን ቅዱስ ማቴዎስ፣ ማርቆስ እና ሉቃስ እነዚህ ሁሉ ይዘከራሉ። ዘንድሮ አሁን ዘመኑ ዘመነ ሉቃስ ነው፣ 2015 ነው። አሁን ዘመነ ሉቃስ በላሂም ወይም ደግሞ በከብት ይመሰላል። ዘመነ ዮሐንስ በንስር ይመሰላል። ዘመነ ማቴዎስ በሰው ይመሰላል። ዘመነ ማርቆስ ደግሞ በአንበሳ ይመሰላል። ከዛ የተነሳ አሁን ለምሳሌ ዘመነ ሉቃስ በሚሆንበት ጊዜ ከብቶችን ማርባት ሉቃስ ዘላሂም ስለሚባል መልካም ነው ተብሎ በትውፊት ይነገራል። ከዛ ጋር የተያያዘ ነው። እንደገና ደግሞ በዚህ አሁን ለምሳሌ ዘንድሮ ቅድም እንዳየኸው ወደ ሰሜን አቅጣጫ ነው የወደቀው። ወደ ሰሜን አቅጣጫ ነው እንግዲህ መስቀሉ ወደ ሰሜን አቅጣጫ ካሳየ በሰሜን ሀገራችን ያለችበት ሁኔታ ይታወቃል። የእርስ በርስ ግጭቱ አለ፣ ሰላም ማጣቱ። አሁን ግን መስቀሉ ወደ ሰሜን ወድቆ ወደዛ አቅጣጫ ባርኮታል። ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አላደረገ ስለሚል የእርቅ፣ የአንድነት፣ የስምምነት ዘመን ይሆናል የሚል ትውፊት አለ። ያንን ደግሞ እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሁንልን።
እንኳን አደረሳችሁ የምለው እኔ ለመላው ኢትዮጵያዊንም ጭምር ነው። ለሃይማኖት ተከታዮችም ብቻ ሳይሆን ለመላው ኢትዮጵያኖች እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም ደግሞ በተለየ መልኩ ይሄንን ሃይማኖትና ይሄን ክብረ በዓል ለሚያከብረው ለኢትዮጵያ ኦርቶዶክስ ቤተክርስቲያን ሃይማኖት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
2016 ማለት ሀገራችን ኢትዮጵያውን ካለባት ታላቅ ፈተና ወጣ ከሀገርም ውስጥ ከውጭም ያሉት ጠላቶቿን ጌታችን ኢየሱስ ክርስቶስ በዛሬው ዕለት በመስቀሉ ተመስሎ ሰላምን አውርዶልን ከኢትዮጵያ ሀገር እስከ ሀገር ሁሉም ቦታ በተመሳሳይ በሰላም ይከበራል ብዬ ተስፋ አለኝ።
ለቤተሰቦቼ፣ ለቤተ ክርስቲያኑ፣ ለሁሉም በቃ ለኦርቶዶክስ ተዋሕዶ ያሉት ሰዎች እንኳን አደረሳችሁ እላለሁ።
አንተስ?
እንኳን አደረሳችሁ። እኔ ለቤተሰቦቼና ለኦርቶዶክስ ሁሉ እንኳን አደረሳችሁ እላለሁ።
አንተስ እንኳን አደረሳችሁ ትላለህ?
ለመላው ሕዝብ፣ ለኢትዮጵያ ሕዝብ እንኳን በሙሉ እንኳን ለመስቀል በሰላም አደረሳችሁ ማለት ነው።
ተመልካቾቻችን እንግዲህ የዘንድሮ የደመራ በዓል ይህን በመሰለ መልኩ በአማረና በደመቀ ሁኔታ በአሶሳ ከተማ ተከብሯል። መጪው ዘመን ደግሞ ከዚህ የተሻለና ያማረ እንደሚሆን ተስፋ እናደርጋለን። የተከበራችሁ ተመልካቾቻችን በአሶሳ ከተማ መስቀል አደባባይ ሲካሄድ የነበረው የደመራ በዓል ይህን ይመስል ነበር። እስካሁን ድረስ ደበላ ሙርኪ በካሜራው ወደ እናንተ በማድረስ አፈወርቅ ጥላው እንዲሁም ባልደረባዬ አቡበከር ሀሰን በጋራ ነበርን። ለነበረን ቆይታ እናመሰግናለን። መልካም በዓል።
ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። አይሁድ በቅናት መስቀሉን ቀብረው ቢከድኑት እንኳን በቆሻሻቸው ጌታን መቃወም ስለማይችሉ ይኸው ተገኘ ወጣ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።